ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ደግሞ እንግዲህ ይዤላችሁ የመጣሁት ስለ አርቲስት ማስተዋል ወንደሰን ነው። አርቲስት ማስተዋል ወንደሰን እንግዲህ ዝምታዋን ሰብራለች። ከተወሰነ ቀናት ምናልባት ሳምንታቶች ሆኗታል። ዝም ብላ ነበረ። በቲክቶኳም፣ በፌስቡክ፣ በኢንስታግራም page ኦቿ በሙሉ ጠፍታ ነበረ። አሁን ግን በመጨረሻ ዝምታዋን ሰብራለች። ምናልባት እንግዲህ ማታውቁ ካላችሁ አርቲስት ማስተዋል ወንደሰን ከዚህ በፊት ዱባይ ውስጥ ሆና ባለሀብት፣ ትልቅ ባለሀብት፣ ሚሊዮነር፣ ቢሊዮነር ማለት ትችላላችሁ፣ የሆነ ባለሀብት የመድፈር ትንኮሳ አደረገብኝ ብላ እያለቀሰች ገብታ ተናግራ ነበረ እና ያንን ነገር ተቀባብለን ብዙዎቻችን አዝነን እንዴት እንዲህ ይሆናል ምናምን ብለን ተናግረን ነበረ። ነገር ግን አርቲስት ማስተዋል ወንደሰን እዛ ከተናገረቻቸው ነገሮች ውስጥ ብዙ እርስ በርሳቸው የሚጋጩ፣ እርስ በርሳቸው የሚጣረሱ ንግግሮች ተናግራ ነበር። ያ ንግግሮቿ ለምሳሌ ሰውየው መልካም ሰው ነው፣ በጣም ጥሩ ሰው ነው፣ ብቸኛ ነው ምናምን ብላ ነበረ። ከዛ በኋላ ደግሞ ብዙ ሰው ያንን ነገር አላምን ብሎ የተወሰነ ሰው ይሄ ነገር ብዙ እርስ በርስ የሚጣረስ ነገር አለና ትክክል አይደለም ብሎ ሀሳብ ሲሰጥ በሚቀጥለው ቀን ዱባይ ሆና ነው እንግዲህ ተደፈርኩ ያለችው መጀመሪያ ላይ። በሚቀጥለው ቀን ወጣችና የተደፈርኩት ዱባይ አይደለም፣ ከኢትዮጵያ ውስጥ ወደ ዱባይ ከመምጣቴ በፊት ከ3 ቀን በፊት ነው ምናምን ብላ ተናገረች። እንደዚህ ብላ ስትናገር እንግዲህ በፊት ብዙ ሰው ከሷ ጋር የነበረ፣ ከሷ ጋር ቆሞ የነበረ፣ እየተጠራጠረም ቢሆን እንኳን ከሷ ጋር የነበረው በሙሉ ተገለበጠባት ማለት ነው። እንዴት ሁለት አይነት ቃል ትናገራለች? በፊት ዱባይ ላይ ተደፈርኩ ብላ ተናገረች። በኋላ ደግሞ ኢትዮጵያ ነው ዱባይ ላይ አይደለም ብላ እንዴት ትናገራለች ተብሎ በጣም በ social media ላይ እንግዲህ መነጋገሪያ ሆነች ማለት ነው። ከዛ ይባሱን ብሎ ደግሞ በጣም በሚገርም ሁኔታ ዘሀበሻ ላይ ወጥታ በጣም አነጋጋሪ የሆነ interview አድርጋ ነበር ከዘሀበሻ ጋር። ዘሀበሻ እንግዲህ ሲጠይቃት ምንድነው ያለችው? ዱባይ ከሄደች ከሳምንት እንዳለፋት ግን የመድፈር ሙከራ የተደረገባት ደግሞ ኢትዮጵያ ውስጥ እንደሆነ ተናገረች። ዱባይ ውስጥ ከሳምንት በላይ በጣም እየተዝናናች በጥሩ mood ሆና ነው እንግዲህ ዱባይ የቆየችው። ፎቶቿን ስትለጥፍ የነበረው ስትደንስ ነበረ። በጣም በሚገርም ሁኔታ ነበረ። ደስ የሚል ቀናቶችን ነው ዱባይ ውስጥ ያሳለፈችው። እንደዚህ የመድፈር ሙከራ የደረሰባት ሴት አይነት አትመስልም ነበረ። በጣም ደስተኛ ነበረች። ነገር ግን ድንገት ወጥታ ነው ተደፈርኩ ያለችው። እንደዚህ እየተዝናናች በነበረችበት አንድ ቀን ወጣችና live ላይ ተደፈርኩ አለች ማለት ነው። ከዛ በሰሞኑ ደግሞ 50 ሚሊዮን ብር ባለሀብቱን እንዲሰጣት፣ እሱን ከሰጣት ያለውን ነገር ሁሉ ዝም እንደምትል ተናገረች ተብሎ ተወራ ማለት ነው። በጣም በስፋት 50 ሚሊዮን ብር ከሰጠኸኝ ምንም ነገር አልልም፣ ሁሉንም ነገር እተዋለሁ አለችው ተብሎ በጣም በስፋት ተወራ። ከዛ በኋላ ይሄ ነገር ደግሞ ሲወራ እሱ እንደማይሰጣት፣ ሰውየው ሊከሳት እንደሆነ በፖሊስ በስም ማጥፋት፣ እንደገና የወንዶችን ጾታዊ ትንኮሳ በማድረግ ክስ እንደመሰረተባት ተወራ አዲስ አበባ ላይ። በዚህ ምክንያት እሷ ከ50 ሚሊዮን በቃ 10 ሺህ ድርሃም ስጠኝና ሁሉንም እተዋለሁ ብላ ጠየቀችው ተባለ። እንግዲህ እሷ የመጀመሪያ በገባች ቀን ስጋቷ ምንድነው? ኢትዮጵያ ስገባ በፖሊስ ሊያስይዘኝ ይችላል ከኤርፖርት፣ ወይንም ደግሞ የሆነ ቦታ እንድጠፋ ሊያስደርገኝ ይችላል። እንደዚህ አይነት ነገር ከገጠመኝ ቢያንስ ህዝብ፣ የኔ follower እንግዲህ በኢንስታግራም በጣም ብዙ follower አላት፣ ተከታዮቼ ደጋፊዎቼ፣ አድናቂዎቼ ይወቁልኝ ብዬ ነው social media ላይ የወጣሁት ብላ ነው የተናገረችው። ሰዎች ደግሞ የገመቱት ምንድነው፣ ሰውየውን social media ላይ በተከታዮቿ በኩል አስፈራርታ 50 ሚሊዮን ብሩን ልትቀበለው ነበር ያሰበችው። Blackmail አድርጋ እሱን ብሩን ልትወስድ ነበር የፈለገችው፣ ግን እንዳልተሳካላት ነው። እንግዲህ ከዛ በኋላ ልጅቱ ወደ ኢትዮጵያ እንደገባች ተሰማ። ነገር ግን ኢትዮጵያ ውስጥ ከገባች በኋላ የሆነ ጊዜ ይቅርታ የሚል ነገር በኢንስታግራም ፔጇ ላይ ለጥፋ ነበር። እሱንም ወዲያው አጠፋችው። ከዛ በኋላ ልጅቱ ጠፋች። እንግዲህ አንድ ሳምንት 2 ሳምንት በላይ ይሆናል ጠፋች። ምንም ነገር በፌስቡኳም በኢንስታግራሟም በቲክቶክም በሁሉም ቦታ ላይ ጠፍታ ነበረ። ዛሬ ግን በሰይፉ ሾው ላይ መታ እያለቀሰች ስለነበረው ሁኔታ በስፋት ስታወራ ነበረ። እንግዲህ እንዳለችው ከሆነ እሷ 50 ሚሊዮን ብር ጠየቀች የተባለውም ሰውየው ለዩቲዩበሮች፣ ለትልልቅ ሚዲያ ላይ ለነበሩ ዩቲዩበሮች ብር ከፍሎ እነሱ የኔን ስም ማጥፋት ስራ እንዲሰሩ አስደርጓል ነው ያለችው። 50 ሚሊዮንም እንዳልጠየቀች ነው እያወራች ያለችው። ከዛ ውጪ ምንም እኔ የተለየ ነገር ያደረኩት blackmail ም ምንም እንዳላደረገች መጥቶ መናገር ይችላል። እኔ ይኸው በአደባባይ ወጥቻለሁ ነው እያለች ያለችው። ምንም ነገር የጠየኩት ነገር የለም። ነገር ግን ጾታዊ ትንኮሳው እንደተደረገባት ደግማ አረጋግጣለች ማለት ነው። የተወራው ነገር ሁሉ፣ በ social media የሚራገበው ነገር ሁሉ ውሸት እንደሆነ እንግዲህ ወጥታ ሰይፉ ሾው ላይ ተናግራለች ማለት ነው። 50 ሚሊዮን ብርም አልጠየቅኩም ብላለች። በፖሊስ ይከሰኛል፣ ያስፈራራኛል ብላ ያለችውም ነገር ብር ስላለው ብቻ ያን ሁሉ ያደርጋል ብላ የፈራችውም ነገር ምንም እንዳላደረጋት፣ የሕግ የበላይነት ስላለ ምንም ሳትሆን ቤቷ በሰላም እንደገባች ነው እንግዲህ ሰይፉ ሾው ላይ የተናገረችው። ነገር ግን ህብረተሰቡ የተወሰኑ ዩቱበሮች በሰሩት የስም ማጥፋት እንትን እኔን እንዲጠላኝ አድርጓል፣ ህዝቡ እንዲጠላኝ አድርጓል ብላ አዝና እያለቀሰች ስትናገር ነበረ። ነገር ግን አሁንም ሰይፉ ሰውየውን እንድትናገር ጠይቋት ነበረ። አሁንም ስለ ሰውየው ምንም ነገር መናገር አልፈለገችም። Mister X ብሎ ነው ያለፈው ሰይፉ ሾው ላይም፣ ምክንያቱም የሰውየውን ስም መናገር አልፈለገችም። አሁንም ሸፋፍና ነው ያለፈችው። በነገራችን ላይ ምንም የተለየ ነገር አላደረገችም። አንድ ያደረገችው ነገር ምንድነው? ከዚህ በኋላ ማስተዋል ወንደሰን በፌስቡክም ተመልሳ ልትመጣ እንደሆነ፣ በቲክቶክም እንደምትመጣ፣ በኢንስታግራምም፣ እንዳውም ዩቲዩብም እንደከፈተችና በዩቲዩብ ብዙ ስራዎች የዱባይ ጉዞዋንም ጨምራ online shopping ም እንደጀመረች ተናግራለች እና በዚህ ስራዎች አጠናክራ ልትመጣ እንደሆነ ተናግራለች። ከዛ ውጭ ግን ስለ መደፈሯ ያለው ሁኔታ አሁን በምን ላይ እንዳለ ምንም ግልጽ የሆነ ነገር አልተናገረችም። ክስም ነገር እንዳልተመሰረተ ነው የሚያሳየው። ሰውየውም አልከሰሳትም፣ ምንም ነገር የለም። ያ ነገር በቃ ተሸፋፍኖ እንደቀረ የሚመስል ነገር ነው እኔ ከሰይፉ ሾው ላይ የተረዳሁት። ነገር ግን በመጨረሻ እንግዲህ የተባለው 50 ሚሊዮን ጠይቃለች የተባለው ነገር፣ አንዳንድ ነገር ለምሳሌ የኔ ጀግና በይኝ፣ የኔ አንበሳ በይኝ ብሎኛልና እንደዛ ብያለሁ ብላ ነበረ። ያ ነገር ሁሉ እንግዲህ የተባለው ነገር ሁሉ ውሸት ነው ብላለች። እንዴት ውሸት ሊሆን እንደሚችል እንግዲህ አላቅም። ምክንያቱም በራሷ አንደበት የተናገረችው ነገር ነው። ብቻ እዛ ላይ ስትናገር ብዙ ጊዜ የተናገረቻቸው ነገሮች እርስ በርሳቸው የሚጣረሱ ናቸው። ነገር ግን የመደፈር ሙከራው እንደተደረገባት አሁንም ሰይፉ ሾው ላይ ወጥታ ድጋሚ አረጋግጣለች ማለት ነው። ቤተሰቦቻችን፣ እናንተ ደግሞ እስኪ የማስተዋል አስተያየት እንዴት አያችሁት? አሳማኝ ነው ወይንስ አሁንም በቂ አይደለም? ከሰጠችው አስተያየት በቂ አስተያየት ነው ብላችሁ ታስባላችሁ? አሳማኝ ነው ብላችሁ ታስባላችሁ ወይስ እንዴት ነው የሚለውን comment ላይ አስቀምጡልኝ። በተረፈ ለዛሬ ይዤላችሁ የመጣሁት ይህንን ነበረ። ቪዲዮን ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልኝ በደስታ እቀበላለሁ። አመሰግናለሁ። መልካም ጊዜ።